No, እዛው ኤፌሶን ላይ ምንድን ነው የሚለው?
ስለ ኢየሱስ አይደለም ጥያቄ። አይ አይገናኝም። እኔ ያኔ ጮሌ የኔ ጮሌ አልጠየኩም።
ይገናኛል። ይገናኛል። ይገናኛል።
እኔ ስለ መልአክ ነው እያወራ ያለሁት። መልአክ አያችሁት አይደል ምን አይነት ሌባ እንደሆነ ለማምለጥ አሁን topic ለማስቀየር ማትጥረው ነገር የለም። አሁን ስለ ይጠቀምበታል። ሀ የሚል ነገር አለ። ሀ ማላህ የሚል ነገር ነው የሚጠቀመው። እዚህ ጋር ስትመጣ ኦሪት ዘጸአት ምዕራፍ 33 ላይ ስትመጣ ማለት ነው፣ ስትመጣ የነበረው መልአክ በፊቴ መልአክን እሰዳለሁ የሚለው እስራኤልን ከግብፅ ባርነት ለማውጣት ነው። ምንድን ነው የሚለው? ለይስሐቅ ለአብርሃም ብዬ የማልኩባት ምድር ወተትና ማር ወደምታፈሰው ምድር ከግብፅ ምድር ካወጣ ሕዝብ ጋር ከዚህ ውጣ አለ። አንተ ደንዳና ሕዝብ አለ ስለሆንክ በመንገድ ላይ እንዳላጠፋ እኔ በአንተ መካከል አልወጣም። በፊትህ መልአክን እሰዳለሁ። ከነዓናውያን፣ አሞራውያን፣ ኬጢያውያን፣ ፌርዛውያን፣ ኢያውያን፣ ኢያቡሳውያንን አወጣለሁ ይላል። መሳፍንት ላይም አለ። መልአኩ መጥቶ ምንድን ነው ያለው?
አመሰግናለሁ። ስለዚህ ያ መሳፍንት ጋር ያለው መልአክ ምንድን ነው ያለው?
እኔ ከግብፅ
እስቲ አንብብልኝ።
ይሄኛው ነው።
Thank you. No፣ ይሄኛው ብቻም አይደለም።
መሳፍንት ጋር ያለው መልአክ ከግብፅ እንዳወጣቸው ነው የሚናገረው።
ስለዚህ አሁን ሁለት ፋኒኤል አለ እያልከኝ ነው?
No, አይደለም። የተለያየ መልአኮች ይመጣሉ በተለያየ ጊዜ።
አይ ፋኒኤል ግን ሁለቱም ፋኒኤል ነው።
የአይሁዳኖች commentary ቆይ አይደለም። አንደኛው ፋኔል የሚባል መልአክ ነው። ይሄኛው ደግሞ የሚያሳየው ሚካኤል ነው።
የትኛው ነው ፋኒኤል?
ፋኔል የሚባል መልአክ አለ ራሱ አይደል እንዴ? በአይሁዳኖች ትምህርት ውስጥ እኮ ፋኔል የሚባል አለ ታልሙድ ላይ።
የትኛው ነው ፋኒኤል? የትኛው ነው ፋኒኤል? የዘፍጥረት ነው የዘጸአቱ?
ፋኔል የሚባለው ዘፍጥረት 31 32 ላይ ያለው ያድዬ 32 31 ላይ ያለው ፋኔል ይሉታል።
Perfect.
ዘጸአት 23 20 ላይ፣ ቆይ አንዴ አዳምጠኝ።
So ፋኒኤል ከሆነ እሺ።
ዘጸአት 23 20 ላይ ያለው ደግሞ የሚናገረው ደግሞ ሚካኤል ነው ብሎ ነው የሚያስቀምጡት። ዘጸአት 3 1 ላይ ያለው ደግሞ ገብርኤል ነው ብሎ ነው የሚያምኑት ያስቀመጡት። ከጥንት ጀምሮ እንደዛ ነው የሚታይ። የተለያየ መልአክ ሊመጣ ይችላል። አንድ መልአክ ነው ካልክ ግን theophany ለሁሉም ነው ብለን ነው የምናምነው እኛ። Theophany ማለት ነው።
አይ ቆይ ኡስታዝ፣ አንዴ አንዴ ኡስታዝ፣ ፋኒኤል ማለት ትርጉሙ ምንድን ነው?
Theophany ማለት የአምላክ መገለጥ ማለት ነው።
ፋኒኤል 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 ፋኒኤል
የሚገለጥባቸው ማለት ፋኒ ማለት ምንድን ነው? አስተርእዮ አምላክ ማለት ነው። አስተርእዮ ማለት ነው አምላክ የሚገለጥ Manifest የሚያደርግ manifestation of God።
Bingo. So ያ Perfect. So ያ ፋኒኤል የምትለው ዘፍጥረት ላይ ያለው ነው አይደለ?
አይደለም፣ አጠቃላይ ነው። አጠቃላይ theophany የሚባለው ነገር theophany የሚባሉት አጠቃላይ ናቸው።
ገባኝ። No, theophany አልጠየኩም። ፋኒኤል የሚለውን የፊቱ መልአክ የሚለው ዘፍጥረት ላይ ያለው ነው አይደለ?
አይደለም፣ አጠቃላይ ነው። አጠቃላይ ነው። አጠቃላይ ነው። ጥቅል ነው።
እኮ ዘፍጥረት ላይ ያለው መልአክ የትኛው መልአክ ነው?
ይኸውልህ፣ እሺ፣ አንድ example ልስጥህ። አንድ example ልስጥህ። አንድ example ልስጥህ። አልተገለጸም። Definite article ካልተጠቀመ indefinite article ነው የተጠቀመው። መዝሙር 7 34 7 ላይ ገባማ ያድዬ።
ቆይ ይህንን ጨርሷ መጀመሪያ ይህንን ጨርሶ መልአኩ ዘፍጥረት ላይ የተገለጠው መልአክ
እኮ ላሳይህ እኮ ነው፣ ላሳይህ ነው። የፊቱ መልአክ የሚባሉ ሁሉም ናቸው። የፊቱ መልአክ የሚባሉት የፊቱ መልአክ የሚባሉት
No, የስሙ ያለበት ስሙ ያለበት የእግዚአብሔር መገለጥ የሆነው
ስሙ ሁሉም ጋር ነው። ሁሉም ጋር ስሙ አለ ራሱ። ሚካኤል፣ ገብርኤል፣ ኤል ኤል ስትል ኤል የምትለዋ ነገር ስም አለ ራሱ እንትኖቹ ጋር ማለት ነው።
Okay አስተሰሪዮ አስተሰሪዮ የተባለ የትኛው ነው? ዘፍጥረት ላይ ዘጸአት ላይ?
ሁሉም ናቸው የሚባሉት፣ ሁሉም መላእክቶች አስተርእዮ ናቸው። ራሱ መዝሙረ ዳዊት ምዕራፍ 34 ቁጥር 7 ላይ ግባማ ላሳይማ፣ አንድ example ላሳይ።
እና ቆይ፣ ስለዚህ አሁን ኢሳያስ 63 ላይ ያለው የትኛው መልአክ ነው?
እሱ ያለው ዘጸአት ላይ ያለው ነው።
እ እ
ዘጸአት ላይ ያለው ነው። የፊቱ መልአክ አዎ የፊቱ መልአክ የሚባለው
ዘጸአት ላይ ያለው እኮ ዘጸአት ላይ ያለው ለምን ሆነ? እሱ ለምን ሆነ እንደዛ የተባለው ለምን ተባለ?
ይላላ። በምድረ በዳ አስመረሩት ይላላ። በምድረ በዳ ስላስመረሩት።
እኮ ግን የፊቱ መልአክ የተባለው ለምንድን ነው?
የፊቱ መልአክ ሁሉም ናቸው የሚባሉት እኮ ለዛ እኮ ነው። ለምን መሰለህ የፊቱ መልአክ የሚባሉት?
ሁሉም አይደለም። ይሄ Specifically ይሄን ብቻ ነው የፊቱ መልአክ የተባለው።
ቆይ ላሳይ ቆይ ላሳይህ ቆይ ላሳይህ እንዴት እንደሆነ። መዝሙር 34 7 ላይ ግባ።
ስሚዞ
እንደዛማ ካልክ 34 7 ላይ ግባ። ላንብብልህ ከሌለ ላንብብልህ።
እሺ።
የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድንማቸዋል አለ። የእግዚአብሔር መልአክ አለ። ማን ነው ይሄ መልአክ?
እግዚአብሔር ሰይፍን መልስ ያለው መልአክ ማለት ነው።
የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ነው የሚለው። በሚፈሩ ሰዎች ዙሪያ የት ነው ያሉት?
አዎ።
በምድር ሁሉ ነው አይደል ያሉት? እግዚአብሔር የሚፈሩት አንድ ቦታ ላይ ነው ያሉት?
ነው በዚህ ሰዓትማ ያሉት እነ እስራኤላኖች ነው የሚናገሩ አሕዛብ
No, አይደለም። በሚፈሩ ሰዎች ዙሪያ ነው የሚለው።
ኧረ ተው ግን።
No, ይሄ ጥቅላዊ ነው።
እኮ ስለ እስራኤል
በሚፈሩ ሰዎች ዙሪያ ይሰፍራል አለ፣ ያድንማቸዋል አለ።
አሕዛብ አሕዛብ እግዚአብሔር
ተው እንደዛ አትበል። በራስ አይደለም፣ እንደዛ አይደለም። ይሄ ጥቅስ አዲስ ኪዳን ላይ አይሰራም፣
እንዴት አውቆት ነው?
አይሰራም። ይሄ ጥቅስ
አዲስ ኪዳን ላይም አሕዛብ ተሰበሰቡ አይደል እንዴ? አሕዛብ ገቡ።
No, አይሰራም ወይ? ይሄ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድንማቸዋል የሚለው አይሰራም?
ቆይ ቆይ ቆይ፣ አዲስ ኪዳን ላይ በክርስቶስ እኮ አንድ ሆነናል አይደል እንዴ? በክርስቶስ አንድ ሆነናል። ከአዲስ ኪዳን በፊት ነው ይሄ እየተነገረ ያለው።
No, አይደለም። የጠየኩ ጥያቄ መልአኩ፣ ቆይ ሌላ ቦታ አትሂዳ፣ ይቀሽም ሙግት አትሟገት ከኔ ጋር፣ የምር ዲያድዬ አያምርብህም። መዝሙረ ዳዊት 34 7 ላይ የእግዚአብሔር መልአክ ይኸውልህ የእግዚአብሔር መልአክ አለ።
ኧረ እንደዛ አይደለም፣ እንደዛ አይደለም።
ቆይ አንዴ አዳምጥ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ አለ ይሰፍራል ያድንማቸዋል አለ። በሚፈሩ ሰዎች ዙሪያ አለ። ስለዚህ አንድ መልአክ ነው ሁሉም ጋር የሚቀመጠው ወይስ መልአክ በጥቅሉ በአማኞች ዙሪያ ይዞራል ለማለት የእግዚአብሔር መልአክ እዚህ ጋር የሚባለው ነገር ጀነራል መልአክን ነው የሚያመለክተው ወይስ አንድ specific የተደረገ መልአክ ነው?
በሚፈሩ ሰዎች ዙሪያ ያለው እስራኤላኖችን ነው። ስለዚህ የእስራኤል ጠባቂ አንድ መልአክ አለ፣ ሰይፉን መልስ የተባለው።
No, የእግዚአብሔር መልአክ የተባለው አንድ singular መልአክ ነው። ጥቅል መልአክን ለማመልከት ነው የተሰራው እዚህ ጋር የመጣው።
ይህማ አንድ መልአክን ነው የሚያመላክተው ብዬ ነው
ውይ አንተ በቃ ጥቅል ነው። ሂድና ቄስ በረከትን ጠይቀና ትምህርት አግኝ ማለት ነው። እሺ example ልስጥህ። የእግዚአብሔር ፊት የት ነው ያለው?
Hold on, no, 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 no፣ ትክክል ነህ። ምክንያቱም ዕብራውያን 1 ላይ ይናገራል።
ቆይ የእግዚአብሔር ፊት የት ነው ያለው?
ቆይ ቆይ፣ እሱን አይደለም አሁንማ እሱ ሁለት ጥቅስ ልታገናኝ ነው። ሁለት አውድ ከአውድ የወጡ ጥቅሶች።
ቆይ አይ እኔ ሌላ ነገር አይደለም። የእግዚአብሔር ፊት የት ነው ያለው ጥያቄ የምጠይቅ እሱን ነው።
የእግዚአብሔር ፊት ነው የእግዚአብሔር ዓይን እየጠየቀኝ ያለው?
የእግዚአብሔር ፊት የት ነው ያለው? እንትን መዝሙረ ዳዊት ምዕራፍ 138 ቁጥር 16 ላይ ባለው ጥቅስ መሰረት ከፊትህ ወዴት እሸሻለሁ ይላል አይደል?
እስኪ አንብብልኝ፣ አንብብልኝ፣ አንብብልኝ። እሱማ መንፈሱን ነው የሚያመላክተው፣ presence ኡን ነው የሚያመላክተው። ፊቱ ሲል presence ኡን ነው፣
ፊቱ ሲል መንፈሱን ነው የሚያመለክተው ወይስ እንትኑን ነው የሚያመለክተው?
Presence ኡን ነው፣ presence ኡን ነው የሚያመላክተው።
ፊቱ የሚለው መንፈሱን ነው ወይስ presence ኡን ነው የሚያመለክተው?
Presence ኡን ነው፣ Presence ኡን ነው፣ presence ኡን ነው።
እርግጠኛ ነህ? Okay ጥሩ።
ብትለውጠው እንደዛ ነው።
አንድ መልአክ የእግዚአብሔር presence የት ነው ያለው?
Presence ወደ
Immanence ነው ወይስ transcendent ነው? እግዚአብሔር እንትን ነው presence ኡ
የእግዚአብሔርማ
Immanence ነው
በመንፈሱ ሁሉም ቦታ።
እኮ immanence ነው ወይስ transcendent ነው?
አቤት እንትን ተርጉሞ።
Immanence presence ነው።
ምን ማለት ነው?
በሁሉም ቦታ ይገኛል። የእግዚአብሔር ፊት በሁሉም ቦታ ይገኛል ወይ? የእግዚአብሔር presence በሁሉም ቦታ ይገኛል ወይ?
አዎ፣ በሙላት።
Okay ጥሩ ጥሩ። ሉቃስ 1 ላይ መልአኩ ገብርኤል ሲናገር ምንድን ነው ያለው? ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው አለ።
በእግዚአብሔር ፊት በእግዚአብሔር ፊት ትክክል። በዙፋኑ ፊት ማለት ነው።
በእግዚአብሔር ፊት ሲል በ presence ሁላ ገብርኤል ይኖራል?
ፊት የሚለው እዛ ጋር ትርጉሙ ቆይ እንክፈተውና እንየው።
አንድ ነው፣ ተመሳሳይ ነው።
እስቲ እንክፈተውና እንየው።
እሺ ቀጥል።
ክፈትልኝና እንየው። ክፈተውና ፊት የሚለው ፊት የሚለው ቆይ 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 ፊትም ቆይ ኡስታዝ presence ነው የሚለው እዛ ጋር ወይስ በክብሩ ነው ማለት በዙፋኑ?
ያው እያነበብኩ ነው። መልአኩ መልሶ በእግዚአብሔር ፊት The presence of God ይላል። I am ገብርኤል አለ that stand in the presence of God ይላል።
እስቲ ቆይ።
እንደው በ presence ኡ እገኛለሁ አለ። ስለዚህ ገብርኤል በአንድ ጊዜ በሁሉም ስፍራ ይገኛል ማለት ነው። ያዲ ሬሳን ይዘህ ውሰድ።
I stand in the presence of God ነው የሚለው። ተው እንጂ።
ታዲያ እና
ስለዚህ እግዚአብሔር በሚገኝ ቆይ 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 ቆይ፣ እግዚአብሔር የሚገኘው ከመላእክቱ ጋር በመላእክቱ ዙሪያ ታጅቦ ከሰራዊት ጋር አለ የሚገኘው።
እኮ አልኩህ እኮ።
ስለዚህ እግዚአብሔር ቆይ
ታዲያ እንደዛ እኮ ነው የሚልህ። Presence የሚለው ይኸውልህ፣ አየኸው፣ presence የሚለውን አልከኝ። ይኸውልህ ፊት ምንድን ነው ስልህ presence አልከኝ፣ ተስማማው ከአንተ ጋር። Presence ኡ የትም ቦታ ነው የሚገኘው አልክ፣ ተስማማው ከአንተ ጋር። መልአኩ ገብርኤል ከታዲያ ከዚህ ጋር ከ presence ኡ ጋር የሚቆም ከሆነ፣ presence ኡ ሁሉም ቦታ ከሆነ መልአኩ ገብርኤል ሁሉም ቦታ ነው ብላ ተረጉመው።
Presence ኡማ አካል አደረግኳ። Presence ኡን አካል አድርገህ ነጠልኳ ከእግዚአብሔር። ያቺ አትሄድም እኮ ታዲያ ምንድን ነው?
አላረኩትም። እኔ presence ኡ ማለት እንትን ነው። Presence ምንድን ነው ራሱ? Existence ኡ አይደል እንዴ presence የሚሆነው?
No ህልውናው ማለት ነው።
Immanence አይደለም እኮ Immanence አይደለ?
ህልውናው ማለት አይደል?
Immanence presence ነው አይደል?
ህልውናው ህልውናው አይደለ?
እኮ Immanence ነው ወይ ወይስ transcendent ነው?
ቆይ እንደዛማ ከሆነ ቆይ ቆይ እንደዛማ ከሆነ ቆይ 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 እንደዛማ ከሆነ ኤፌሶን ምዕራፍ 4ን ክፈትልኝ።
ቆይ ሌላ ቦታ አትሂድ፣ ይሄንን መልስልኝ።
No፣ ኤፌሶን 4ን ክፈትልኝ።
እሺ አራት ስንት?
4።
ሀሳቡን ንገረኝ።
ሁሉን ይሞላ ዘንድ፣ ሁሉን ይሞላ ዘንድ።
እሱ ስለ ኢየሱስ ነው የሚያወራው።
ስለዚህ ሁሉን ይሞላ ዘንድ ሲል ኢየሱስ በሁሉም ቦታ ይገኛል ማለት ነው።
አይደለም።
ይላላ። እንደዛ ነው እኮ አይደለ?
አይ እንደዛ አይደለም። ሁሉም ሙላቱና የእርሱ ሙላቱ ናት ይላል ኤፌሶን 1 እንትን ላይ። አሁን ሌላ ቦታ ለምን ትሄዳለህ?
No፣ እዛው ኤፌሶን ላይ ምንድን ነው የሚለው?
ስለ ኢየሱስ አይደለም ጥያቄ። አይ አይገናኝም። እኔ ያኔ ጮሌ የኔ ጮሌ አልጠየቅኩም።
ይገናኛል፣ ይገናኛል፣ ይገናኛል።
እኔ ስለ መልአክ ነው እያወራ ያለሁት። መልአክ አያችሁት አይደል ምን አይነት ሌባ እንደሆነ። ይልብል ለማምለጥ አሁን topic ለማስቀየር ማትጥረው ነገር የለም።
ስለዚህ አሁን presence ኡን ስትል አሁን ቆይ presence ኡን ስትል ታዲያ
አሁን ስለ መልአክ ነው እያወራን ያለ። ክርስቶስ ይኸውልህ፣ ክርስቶስ ሁሉም ቦታ ይገኛል ብለህ እመን፣ ችግር የለብኝም እኔ። አሁን እሱ አይደለም ኤፌሶን 4:8 እና ሙላት የሚለውን ነገር በምን እንደምፈታው እኔ ራሴ ያውቀዋለሁ። ሌላ ቦታ አትሂድብኝ። አሁን የተጠየቀው ጥያቄ ምንድን ነው? እንትን ላይ መዝሙረ ዳዊት ምዕራፍ 34 ላይ ያለው ጥቅስ የእግዚአብሔር መልአክ የሚለው specify የሆነ አንድ መልአክ አይደለም። እሺ ያዲ ይሄን ጠይቀናል።
No፣ አሁን ገባኝ። No፣ ገብቶኛል፣ ገብቶኛል። ምክንያቱም ከዕብራውያን ምዕራፍ 1 ቁጥር 10 ጋር አገናኘ። ትክክል ነው። መዳን ሊያገኙ የሚላክላቸው ትክክል ነው። No፣ I got
የሚላክ እሺ፣ እሱ ጋር ከገባ ዮሐንስ ወንጌል 14 ላይ ገባ። ዮሐንስ ወንጌል 14 ላይ ዮሐንስ ወንጌል ምዕራፍ 14 ላይ ባለው ጥቅስ መሰረት ባለው ጥቅስ መሰረት
አሁን ለምሳሌ ገና አስወጥቼ ልንመለስ ነው። 14 እሺ።
14 ላይ ባለው ጥቅስ መሰረት ኢየሱስ አብ ስለመሆኑ ማስረጃ የሚሆን በኃይለ ቃል አውጥተህ አሳየኝ። እስካሁን ከተነጋገርነው ነገር።
ኢየሱስ አብ ለመሆኑ ማስረጃ፣ ኢየሱስ መንፈስ ለመሆኑ ማስረጃ ነው እየጠየቀኝ ያለው?
አይደለም። ኧረ ምን አይነት ልጅ ነው? ምን አይነት ጮሌ ልጅ ነው?
ኢየሱስ መንፈስ ነው ልትል ኢየሱስ መንፈስ ለመሆኑ ልትለኝ
No፣ አይደለም። ዮሐንስ ወንጌል 14 ላይ ባለው ጥቅስ መሰረት፣ በጥቅሱ መሰረት አውዱ ላይ ኢየሱስ አብ ስለመሆኑ ማስረጃ አለ ወይ?
እኮ ኢየሱስ መንፈስ ስለመሆኑ ማስረጃ አለው እያልክ ነው የምጠይቀኝ?
No፣ አብ እዛ ጋር አብ የሚለው ነገር ኢየሱስ አብ ነው የሚል ማስረጃ አለ ወይ?
ቁጥር 24 እሺ ቁጥር
እሺ የት ሄደ?
ቁጥር 24 አለ ስልክ ቁጥር 24።
No፣ አይደለም። No፣ አይ የጠየኩት 24 ላይ አይደለም የጠየኩ፣ 24 ላይ አይደለም የጠየኩ። ዮሐንስ ወንጌል ቆይ አይደለም እንጂ ያድዬ ተው እንጂ፣ ምን አይነት አጭበርባሪ የሆነ ልጅ ነው ባለ።
24 ነው።
እሺ እኔ ግን በጣም ነው ደስ የሚለኝ እንደዚህ አይነት ሰዎች፣ በቃ topic divert የሚያደርጉ ሰዎች። እሺ 14 ከ7 ጀምረ እስከ 10 ባለው No፣ አይ ቆይ የመጀመሪያ ይሄን ጨርስልኝና 23 ላይ እንገባለን።
14 23 ምን ይላል? 23
ያድዬ የጀመርነው ዮሐንስ ወንጌል ምዕራፍ 14 ከቁጥር 7 እስከ 10 ባለው ጥቅስ ውስጥ ኢየሱስ አብ ስለመሆኑ ማስረጃ የሚሆነውን በኃይለ ቃል አውጥተህ አሳየኝ።
ኦ ኢየሱስ አብ ለመሆኑ።
አዎ ኢየሱስ አብ ነው የሚል።
አብ ነው። እሺ።
እኮ አብን አሳየኝ ሲባል ወልድ የአብ መታያ ነው ብላችሁ ነው።
በመጀመሪያ
ወልድ አብ ነው ብላችሁ ታምናላችሁ? እኔን ያየ አብን አየ ሲል እኔን ሲል ማን ነው እኔን የሚለው?
እኮ ቆይ እንደሱ እንድመልስልህ እኮ አንተ አብን እንዴት አድርገህ ብትስለው ነው አሁን አብን ነው ብለህ
ችግር የለውም። አብን ማን እንደሆነ በኋላ
ቆይ አንተ presupposition አለ። አብ ምንድን ነው ለአንተ?
No፣ እንደዛ አይደለም። ከፈለክ አብ መንፈስ ነው ብለህ ወልድ ስጋ ነው ብለህ ተረዳው። በአንተ ትምህርት ችግር የለውም።
No መንፈስ ሳይሆን መንፈስ ሳይሆን ቆይ መንፈስ ሳይሆን
አብ መለኮት ነው ወልድ ስጋ ነው ብለህ ሰው ነው ብለህ ተረዳው። በአንተ ትምህርት ሂድ፣ ችግር የለውም።
እንደዛ በእኔ ትምህርት ማር በእኔ ትምህርት ልሄድ እኮ ነው። ቆያ ኡስታዝ።
ሂድ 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 ሂድና አሁን ሌላ ቦታ አትሂድ። ሌላ ቦታ አትሂድ።
የትም አልሄድም። ኧረ ቆይ የትም አልሄድም። እዚሁ ቁጥር 8 ላይ አብን አሳየንና ይበቃናል አሉ ፊልጶስ አይደለ?
እሺ ሂድ። አብን አለ።
ቆያ አብን አሳየንና ይበቃናል ሲል አብ ይታያል?
አይታይም፣
አብ ይመሰላል?
አይመሰልም።
ስለዚህ የሚወዳደረው የለም፣ የሚመስለው የለም፣ አይታይም አይደለ?
ቆይ አልጨረስኩም። አሁን እኔን ያየ አብን አይቷልና ሲል እኔን የሚለው ምንን ነው የሚወክለው? ወልድ ነው አብን ነው የሚወክለው?
ወልድ ነው የሚወክለው።
Okay፣ እኔን ያየ አብን አይቷል ሲል ኢየሱስ አብ ስለመሆኑ ማስረጃ ይሆናል። እኔን ያየ አብን አይቷል በሚለው ኃይለ ቃል ውስጥ።
እሱ ልጠይቅህ እኮ ነው። እሱን እኮ ላመጣልህ እኮ ነው። ማስረጃ እንደሚሆነኝ ላመጣልህ ነው። ስለዚህ አሁን አብን አሳየኝ ብለህ
እኮ እኔን የሚለው እኔን ያየ ቆይ አይደለም እኔን ያየ አብን ያየ አይቷል ሲል ወልድ የአብ መታያ መስተዋቱ የአብ መታያ መልኩ ነው እንጂ በእናንተ ትምህርት ወልድ አብ ስለመሆኑ ወይም ደግሞ ኢየሱስ አብ ስለመሆኑ እዚህ ጥቅስ ላይ በኃይለ ቃል አለ ቁጥር 9 ላይ?
ትክክል። No፣ መታያ መልኩን እኮ ነው። ስለዚህ አሁን መልኩ ሲባል እኮ
እኮ ግን ኢየሱስ አይደለም የጠየኩ ጥያቄ ኢየሱስ አብ ስለመሆኑ ነው የጠየኩ። ልብ አድርግ።
ወልድ አብ ስለመሆኑ ወልድ አብ ልብ አድርግ።
አላልኩም።
ወልድ አብ ስለመሆኑ ነው እየጠየቀኝ ያለው።
አይደለም፣ ኢየሱስ አብ ስለመሆኑ ማስረጃ እዚህ ላይ አለ ወይ? ቁጥር 9 ላይ።
ማን አብ ስለመሆኑ? ኢየሱስ አይደለ?
ኢየሱስ አብ ስለመሆኑ ነው የጠየኩ።
ኢየሱስ እኮ ታዲያ እንደዛ ከጠየቀኝ
ወልድ አብ ነው ብላችሁ አታምኑም እኮ አይደል? ወልድ አብ ነው ብላችሁ አታምኑም እኮ።
ስለዚህ አዎ ኢየሱስ አብ ስለመሆኑ ካልከኝ ወልድ አብ ስለመሆኑ እያልከኝ ነው አይደለ? በተዘዋዋሪ።
No፣ አይደለም። ኢየሱስ አብ ስለመሆኑ እዚህ ጋር ቁጥር 9 ላይ ባለው ጥቅስ መሰረት።
እኮ ስለዚህ አሁን በዚህ ጥቅስ መሰረት አሁን አብን አሳየና ካለ የማይታይ ከሆነ የማይመስለው ከሆነ አብን አሳየኝ ብልህ ማን ነው የምታሳየኝ? መልኩ ነው ማለት ነው።
መታያ ወልድ ነው። ወልድ ግን አብ አይደለም አይደል? በእናንተ ትምህርት።
ወልድ አብ አይደለም፣ ግን ላሳይ የምችለው ወልድን ብቻ ነው ላሳይ የምለው።
ስለዚህ እዚህ ጥቅስ ላይ ነው አሁን እኮ ይኸውልህ ኢየሱስ አብ ነው የሚል ማስረጃ ጥቅስ ስጠኝ አይደለም ያልኩ። በዚህ ጥቅስ መሰረት ኢየሱስ አብ ስለመሆኑ ማስረጃ መሆን ይችላል ወይ? ዮሐንስ 14:9 ላይ።
አዎ አብን ያየ እኔን ያየ አብን አይቷል አለ።
ኢየሱስ አብ ስለመሆኑ ነው ያልኩ። ልብ አድርግ።
እኮ ኢየሱስ
ወልድ የአብ ኢየሱስ የአብ መታያ ነው አይደለም? አይደለም ጥያቄው። እዚህ ጥቅስ ላይ ኢየሱስ አብ ስለመሆኑ ማስረጃ የሚሆን በኃይለ ቃል አውጥተህ አሳየኝ። ቁጥር 9 ላይ።
ኦ፣ በእኔ የሚኖረው።
እኮ በእኔ የሚኖረው ሲል እኔ የሚለው ማን ነው?
ኦ፣ ይሄ እኔ ባዩ፣ ቆይ አንተ እየጠየከኝ ያለው interchangeably እኔ ባዩ አብ እንደሆነ አሳይ ነው እያልከኝ ያለው እኔ ባዩ።
አይደለም። እዚህ ጥቅስ ላይ ኢየሱስ አብ ስለመሆኑ ማስረጃ ምንም የለም። ባይሆን ወልድ የሚባለው የአብ መልክና የአብ መታያ ነው በሚለው በእናንተ ትምህርት እንሂድ እንጂ እዚህ ጥቅስ ላይ
እኮ መልክን ቆይ ቆይ፣ መልክን ቆይ ኡስታዝ፣ መልክን ከመልከኛው ትለያለህ?
እለያለሁ።
ከለየው እንዴት ነው ታዲያ መልኩ ሊሆን የሚችለው?
ምሳሌ አነጋገር ነው መታያው ስለሆነ።
ምሳሌ አነጋገር እኮ አይደለም የጠየቀው። ምሳሌ አነጋገር እንዴ የጠየቀው? አብን አሳየና ሲል ምሳሌ ነው እንዴ?
አይደለም። ልክ ምክንያቱም አብን ያየ የለም ማንንም፣ እኔንም አብንም አይታቸዋል ይላል።
እኮ ቆይ ቆይ ቆይ።
ምን ማለቱ ነው? እኔንም አብንም አይታችኋል ይላል። ምን ማለቱ ነው? እኔንም አብንም አይታችኋል ሲል ማንና ማን ያዩ?
አይታችኋል ብቻ ማለት ነው። አውቃችኋል ነው የሚለው። አውቃችኋልም ይላል አይደል?
አይደለም። እሱ ስለማወቅ ችግር የለውም እኮ። እኔን ያየ አብን ያየ፣ እናንተን የሚጠላ እኔን የሚጠላ አለ።
ስለዚህ
አሁን grammatically እሱ ጋር አይደለም እንትን የሚለው። ለምሳሌ አንደኛ ቆሮንቶስ 11:7 ላይ ወንድ የማ መልክ ተብሏል?
አንደኛ ቆሮንቶስ
11:7 ላይ ወንድ የማ መልክ ተብሏል?
የሴት ነው የእግዚአብሔር።
ወንድ የማ መልክ? የእግዚአብሔር መልክ ተብሏል። አዎ።
ወንድ ምሳሌና
የእግዚአብሔር መልክ ለሚልበት የሚገባው የግሪክኛው ቃል ምንድን ነው?
ኢኮን።
ኢኮን ነው። ቆላስይስ 1:15 ላይ እርሱ የማይታየው አምላክ መልክ ነው ብሎ ለኢየሱስ የሚገባ የተጠቀመበት ምንድን ነው?
ኢኮን።
ኢኮን ነው። ስለዚህ ምንም ችግር የለውም። እኔ የጠየኩት ጥያቄ ዮሐንስ ወንጌል 14:9 ላይ ባለው ጥቅስ መሰረት ኢየሱስ አብ ነው የሚል ድምዳሜ የሚያደርስ ነገር አለ ወይ? ወልድ የአብ መልክ የአብ መታያ በሚል ትረዳዋለህ እንጂ፣ ኢየሱስ የአብ መታያ በሚል ትረዳዋለህ እንጂ ኢየሱስ አብ ነው የሚል ማስረጃ ይኖራል ወይ በኃይለ ቃል?
እኮ አንተ እኔነቱን ነው እየጠየቀኝ ነው ብለህ ስጠይቅ እኔነቱን እየጠየቀኝ
እኔ ስለ እኔነት አይደል የጠየቅኩ። ኢየሱስ አብ ነው የሚል ማስረጃ ዮሐንስ ወንጌል 19 ላይ አለ ወይስ የለም ነው ጥያቄው። የለም የለም፣ አታገኝም። በራሱ አትልፋ።
እኔ ያያ አለ አለ አለ፣ እሱም አለ።
እሺ አንተ ኢየሱስ አብ ስለመሆኑ
ቁጥር 23 ቁጥር 23 ቁጥር 23 ቁጥር 23።
Okay አይ ይሄኛው እዚህ ላይ ነው ያልኩህ። ከ7 እስከ 10 እንጨርስ መጀመሪያ። ከ7 እስከ 10 እንጨርስ።
አይ በቃ 23
7 እስከ 10 እኮ ከ7 እስከ 10 የለም።
ከ7 እስከ 10ማ መልኩ ነው የምታየው።
Okay ጥሩ ተመልከቱ እንግዲህ አሁን ምንም ነገር የለም። ኢየሱስ አብ፣ እሺ 23 ላይ ግባ። ኢየሱስ መለሰ እንዲህ አለ፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱ መኖሪያ እናደርጋለን አለ። እንመጣለን የሚለው ማን ነው?
ቆይ ቃሌን ይጠብቃል ያለው ማን ነው?
ቃሌን ይጠብቃል የሚለው ወልድ ነው።
እርግጠኛ ነህ?
አዎ።
እሺ ስለዚህ የምትሰሙት ቃል የማን ነው አለ?
የአብ እንጂ የእኔ አይደለም አለ።
ስለዚህ የሚሰማ ቃል ያ የሚሰማው ቃል የማን ነው?
ወደ ራሱ ያስጠጋላ። የሙሴም ሕግ እኮ ለምሳሌ የህጉ የማን ነው?
ቆይ ቆይ አይ እንደዛ አይደለም።
ቶራ አዎ።
የምትሰሙት ሲል ቆይ መስማት ምንድን ነው? መስማት ምንድን ነው?
ቶራ የማን ነው? ቶራ የማን ነው? ህጉ የማን ነው? የተሰጠው ህግ የማን ነው? ለእስራኤሎች የተሰጠው ህግ የማን ነው?
ከእሱ ጋር አይገናኝም። ከእሱ ጋር አይገናኝም። የምትሰሙት ነው ያለው። የሚሰማው ቃል የማን ቃል ነው?
የምትሰሙት ቃል የላከኝ እንጂ የእኔ አይደለም አለ። ከሱ በሱ የሚሰማው በወልድ በኩል የሚሰማው።
ስለዚህ ተናጋሪው ማን ነው ማለት ነው? የድምፁ ባለቤት።
ቃሌን የሚለው ወልድ።
የድምፁ ባለቤት ማን ነው?
ስለ ድምፅ አያወራም፣ ስለ ቃል ነው የሚያወራው።
የምትሰሙት አለ።
የምትሰሙት እኮ የሚሰማ ቃል ነው። ቃል ይሰማል እኮ።
እኮ ያ ቃል የማን ነው?
የአብ ነው።
ስለዚህ የሚሰሙት የማንን ቃል ነው?
የአብን ነው። የአብን ነው የሚሰሙት።
የት ሆኖ ነው አብ እየተናገረ ያለው?
የት ሆኖ ትላለህ? አብ የት እንዲሆን ነው የፈለግከው?
እኮ ታዲያ እንዴት ሆኖ ተናገረ? እንዴት ሰሙት?
እንዴ ይናገራል። እሱ በነቢያት ሲናገር የነበረው እንዴት ሆኖ ነው?
እኮ በነቢያት የተናገሩ ቃሉን ልኮ ነው። እዚህ ጋር ግን የምትሰሙት ቃል የላከኝ ነው አለ። ቃሌን ይጠብቃል።
ቃሉን ልኮ ነው።
የምትሰሙት ነው ያለው። የምትሰሙት ነው ያለው።
Okay እንትን ላይ ላሳይ፣ ዮሐንስ ወንጌል 12 49 ግባ።
እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር ነው እዚህ ጋር ኧረ እዚህ ጋር
ላሳይ እኮ ላሳይ፣ ልመልስ መልስ እኮ ነው የፈለግከው እንዴት እንደሆነ እንዴት እንደሆነ እዛ ጋር የተገለጸ ነገር የለም። ቆይ ቆይ አንዴ ቆይ አይደለም የተገለጸውን ነገር ነው እንትኑን የፈለግከው እኮ።
አንተ ከ7 እስከ 10 እንዳትወጣ ብለኸኝ የለ እንዴ? እዚህ ጋር
እኔ የሰጠኝ እኮ ጥያቄ ነው የጠየቀኝ። እንዴት እንደሆነ እንዴትነቱ ካልተገለጸ እንዴትነቱን ላብራራለሁ። እኔ የጠየቅኩ ጥያቄ የአንተ እኮ ነው argument ኡ፣ የኔ አይደለም። የኔ argument ሲመጣ ቆይ ይኸውልህ የኔ argument ሲመጣ እዛ ላይ ጠየቅኩ ላይ እዚህ ጥቅስ ላይ ያሳያል ወይ ነው።
እንዴ አንተ እኮ ነው አንተ እኮ አሳየኝ ያልከኝ አይደል እንዴ?
አንተ ደግሞ ያሳያል ብለህ ነው የመጣኸው። የሚያሳይ ነገር ምንም ነገር የለውም።
እኮ ስለዚህ ቆይ እዚህ ጋር እዚህ ጋር እንቆምና የሚሰሙት ቃል የማን ነው?
ስለዚህ እንመለሳ እንመለስ። 14 23 ላይ 13 23 ላይ እንመለስ። ቆይ አንዴ።
እዚህ 14 ላይ ጭራሽ አንድ chapter ወደኋላ።
የማይወድ 23 23 ላይ እንመለስ።
ኧረ
14 23 ላይ ኢየሱስ መለሰ አለው አለ ማን ነው? ኢየሱስ የሚወደኝ ይወዳል ቃሌ አባቴን የሚለው ማን ነው?
ቆይ ቆይ ጥያቄን እዚህ ጋር የሚሰሙት ቃል የማንን ነው?
ቆይ ቆይ አባቴን የሚለው ማን ነው? ቆይ ቃሌን የሚለው ነው አባቴ አባቴን የሚለውና ቃሌን የሚለው ማን ነው?
የሚሰሙት ቃል የማንን ነው?
ቆይ ቃሌን የሚለውና አባቴ የሚለው ማን ነው?
ችግር ነው። እዚህ ጋር ኧረ ወይ ዶቶ ግን 13 አንድ chapter ወደኋላ።
ወልድ ነው ወይስ አብ ነው? ቆይ አይ እቺ 23 ላይ ግባ። ተመለስ ተመለስ፣ አሁን ተመለስ።
እንደዛማ
ላስረዳ ነበር። ተመለስ፣ እዚሁ ላይ ተመለስ። ቆይ ቆይ ያዲ ያዲ አይ እንደ ኦርቶዶክስ እንደምታወራበት እንዳታወራኝ እኔ ጋር።
እንደዚህማ ከሆነ ዮሐንስ 6 ላይ
ኢየሱስ መለስ እንዲህ አለ፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል አለ። አባቴም የሚለው ማን ነው? ወልድ ነው ወይስ አብ ነው?
ከጠያቂ ጋር አይገናኝም። አውዱ ተው ኡስታዝ።
ቆይ አይ እንጨርስ፣ እዛው ላይ እያየን የሚወደኝ ቢኖር ቃሌን ይጠብቃል አለ።
No no አይ ዮሐንስ 14፣ ዮሐንስ 14 ላይ ነው እኮ አውዱን የጠየቀኝ አይደል ወይዱ?
23 ላይ ነው ያለ ነው። 23 ነው ያመጣው። እሱን እያየን ያለ ነው።
እኮ 23 ስለዚህ